ጥያቄው ምን ይላል? ዶክተር፣ መጀመሪያ ስጀምር የደም ግፊቴ 160 በ100 ነበር። መድኃኒቱን ከጀመርኩ በኋላ ቤት ውስጥ በየቀኑ ስለካ 116 በ70 እና አንዳንዴ 120 በ80 ይሆናል። አሁን መድኃኒቱም እየወሰድኩ ነው። አምሎዴንክ 5 ሚሊግራም ወስዳለሁ። ምን ላድርግ የሚል ነው ጥያቄው። እዚህ በማየው ሁኔታ ግፊቱ በመድኃኒቱ በደንብ መቆጣጠር እንደተቻለ ነው የሚታየኝና ስለዚህ መድኃኒቱ መቀጠል የሚኖርበት ይሆናል። ግን ልኬት ላይ ብዙ ጊዜ ቤት ውስጥ ምንለካ ከሆነ ጠዋት ሁለት ጊዜ፣ ማታ ደግሞ ሁለት ጊዜ ነው መለካት የሚኖርብን። የጠዋቱ ደግሞ ከእንቅልፍ እንደተነሳን፣ የማታውም ከእንቅልፍ በፊት መሆን ይኖርበታል እና ሁለቱንም ደግሞ ልኬቶች ከተወሰዱ በኋላ የእነሱን አማካኝ ነው መወሰድ ያለበት። ለምሳሌ 130 ቢመጣ የመጀመሪያው ልኬት፣ ሁለተኛው ደግሞ ለምሳሌ 134 ከመጣ ስለዚህ ምን ይሆናል ማለት ነው? አማካኙ 132 ይሆናል ማለት ነው። ለምን ብዙ ጊዜ ልዩነት ይኖራል። ለምሳሌ አንድ ሰው 130 ሆኖለት በእርግጠኝነት የሚቀጥለው ልኬት 130 አይሆንም። Variation፣ የተወሰኑ ልዩነቶች ይኖራሉ እና ለዚህ ነው አማካኙ እንዲወሰድ የሚፈለገው። ግፊት አንድ ጊዜ ከተቆጣጠርነው በኋላ ደግሞ በየቀኑ መለካት አያስፈልግም። በየ3 ወሩ ሐኪም ጋር እየቀረቡ check እየተደረጉ መቀጠል ይቻላል። እና አንዳንድ ጊዜ ግፊቱ ከፍ የሚል ከሆነ ለምሳሌ በሳምንት ሶስት ጊዜም አራት ጊዜም መለካት ሊያስፈልግ ይችላል። አንዳንድ ጊዜ ለየት ያሉ ስሜቶች ካሉ ግፊቱ check ቢደረግ የተሻለ ነው። ለምሳሌ የራስ ምታት ካለ፣ የትንፋሽ ማጠር ካለ፣ እነዚህ ለየት ያሉ ስሜቶች ብቻ ካሉ ግፊት ቢለካ ይመረጣል።